የተወደዳችሁ አድማጭ ተመልካቾች በያላችሁበት ሰላም ይድረሳችሁ። እንዴት ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እናንተንም እኔንም በሰላም ጠብቆ እንደገና መጽሐፍ ቅዱስን በጋራ እንድናጠና ይህንን እድል ስለሰጠን ክብር ምስጋና ለፈጣሪያችን ይሁን እላለሁ። ዛሬ አገር አቀፍ ክህደት፣ አገር አቀፍ ውድመት በሚለው ርዕስ ዙሪያ ሁለተኛውን ክፍል እንመለከታለን። እንግዲህ በመጀመሪያው ክፍል እንደተከታተላችሁት ይሄ ርዕስ ያስፈለገበት አንዱ ምክንያት ኃጢአት የራሱን ዑደት ወይም የእድገት ሂደት ጠብቆ በዓለም ላይ ከፍተኛ ውድመትን ሊያስከትል መድረሱን፣ እኛም ደግሞ ከዚህ ምን ልንማር እንችላለን፣ እያንዳንዳችን ትክክለኛ የመረጃ ምንጭ ከሆነው ከመጽሐፍ ቅዱስ በመመልከት ልንወስድ የሚገባን እርምጃ ምንድን ነው የሚለውን ለማየት ነው። በኢትዮጵያም ሆነ በዓለም አቀፍ ደረጃ እየተከሰተ ያለው ክስተት እንደ መነሾ ምክንያት ተደርጎ የሚሰጠው በአብዛኛው በብዙሃን መገናኛ የሚላፈፈው እንዲሁም በታዋቂ የተለያዩ የዘርፉ ባለሙያዎች በሚባሉ የሚሰጠው እንዳለ ሆኖ፣ ነገር ግን ያ ትክክል እንዳልሆነ፣ ትክክለኛ መነሻው ከመጽሐፍ ቅዱስ እንደሚገኝ፣ ይህም በመሬት መንቀጥቀጥ፣ በእሳት ቃጠሎ፣ በጎርፍ፣ በጦርነት፣ በግጭት አገርና ዓለም እየታመሰ ያለበት ምክንያት የአመፅ ጽዋ ሊሞላ መቃረቡ እንደሆነ ተመልክተናል። እንግዲህ ይህንን በምልበት ጊዜ መጽሐፍ ቅዱስ ለማንኛውም ነገር መፈተኛ፣ ተፈትኖም እሱ ራሱ ብዙ ሺህ ዘመናት ያለፈ የእግዚአብሔር ቃል ስለሆነ ያንን አለመቀበል ውድመትን እንደሚያስከትል አጽንኦት ለመስጠት ነው። ይሄ የምንቀልድበት ወይም ነገሮችን በዋዛ በፈዛዛ እንደው በቸልተኝነት የምናይበት፣ እኛም ደግሞ በዛው በጥፋት ጎዳና አብረን ነጉደን ለገሃነምና ለጥፋት ለሰይጣንና ለመላእክቱ ለተዘጋጀው እሳት ለመግባት የምንማገድበት ጊዜ ስላልሆነ፣ ፈጣሪ ራሱን አሳልፎ በአንድያ ልጁ በኢየሱስ ክርስቶስ እንደሰጠን መጠን ለዚህ ታላቅ መስዋዕትነት ምላሽ የምንሰጥበት፣ ምርጫ የምናደርግበት ጊዜ ስለሆነ ነው። ዛሬ ሁለተኛውን ክፍል እንቀጥላለን። የመጀመሪያውን ክፍል ካላያችሁ ተመልሳችሁ እንድታዩ እጋብዛችኋለሁ። እዛ ላይ ተመስርተን እንቀጥላለን። አምላክ እንዲያስተምረን በዚህ ዘውትር እንደምናደርገው አስፈላጊም እንደሆነው አብረን እንጸልያለን። ያለ ጸሎት ያለ እግዚአብሔር እርዳታ የሚሆን ነገር የለምና ከኔ ጋር እንድትጸልዩ ጋብዛችኋለሁ። እንጸልይ። ታላቅና እጅግ አፍቃሪ አባታችን፣ በአንድያ ልጅ በኢየሱስ ክርስቶስ አማካኝነት ሕይወትን ስለሰጠህን፣ ራስህን አሳልፈ ለውርደት ለሞት በመስጠት ፍቅርህን በማየት እንድንደነቅ፣ ይህንንም ፍቅርህን በመቀበል ደግሞ እንድንኖር እንድንድንበት ሁልጊዜ ስጦታህን ለሁሉም ሰብአዊ ፍጡር አዘጋጅተህ ስላለ እናመሰግናለን። ዛሬም ደግሞ ከዚህ ፍቅር የተነሳ፣ ከቸርነት የተነሳ በውድመት በጥፋት በቁጣ በመጨረሻ ዘመን በሚከሰተው ማለት ነው እንዳንጠፋ ትመክረናለህ፣ ትነግረናለህ፣ ትዘልፈናለህ፣ ትገስጸናለህ፣ ታስተምረናለህ። ስለዚህ ለእኔ ብለን እንድንሰማው እያንዳንዳችን አንተ እንድትረዳን እማጸናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። በመጀመሪያው ክፍል መጨረሻ ላይ ካስታወሳችሁ ተመልካች አድማጮች፣ ጠላት ሰይጣን ወይም አስቀድሞ ሉሲፈር የእግዚአብሔር የሚጋርድ ኪሩብ መልአክ የነበረው በልቡ ውስጥ ኃጢአት እንደመነጨ፣ እግዚአብሔር ለማንኛውም ክፋት ወይም ለመጀመሪያውም ኃጢአት ቢሆን መመንጨት ወይም መገኘት መሰራት ጥፋተኛ ተደርጎ እንደማይወሰድ መጽሐፍ ቅዱስ ከሚያስተምራቸው ርዕሶች መካከል ትልቁ ርዕስ አምላክ በዚህ ጉዳይ ጥፋተኛ እንዳልሆነ ነው። ይህ ሆኖ ሳለ አምላክ አመፅ እንደተነሳ ወዲያውኑ ማጥፋት ይችል ነበር። ዛሬም በጣም ልክ አንድ ሰው አንድን የሚንቀሳቀስ ማሽን ሄዶ የሚጫን ነገርን ተጭኖ ዝም እንደሚያሰኝ እንደሚያጠፋ ማጥፋት ይችላል አምላክ። ነገር ግን አላደረገውም። ይሄ ከእሱ መርህ ጋር ይጋጫል። ከመጀመሪያውም ጀምሮ ሉሲፈር በልቡ ያሰበውን ሀሳብ ወደ ሙላት እስኪያደርስ ድረስ አምላክ ዝም ያለበት ምክንያት ምን እንደሆነ ስንመለከት ትምህርት የምናገኝበት ርዕስ ነው። እንግዲህ ከገነት ጅማሬያችን አንድ ጽሑፍ ላነብ እፈልጋለሁ። ይሄ ከሃይማኖት አባቶችና ነቢያት ከሚል ገጽ 32 ላይ የተወሰደ ነው። የተተረጎመ መጽሐፍ ነው ከእንግሊዝኛው Patriarchs and Prophets ከሚለው ገጽ 32 እንዲህ ይላል። የተቃውሞ መንፈሱ እስከሚዳብር እና በተግባር ወደ አመፅ እስከሚሸጋገር ድረስ ሰይጣን ስራውን እንዲቀጥል እግዚአብሔር ፈቀደለት ይላል። እግዚአብሔር ሰይጣን ኃጢአትን እንደሰራ አመፅን እንደቀሰቀሰ ማጥፋት ይችላል። ሉሲፈርን አስቀድሞ የፈጠረው እሱ ነው። ሕይወትን መስጠት የሚችለው ሕይወትንም መንሳት የሚችለው አምላክ ነው። ነገር ግን ጽሑፉ ምን ይላል ቀጥሎ? የሰይጣን ዓላማውና አካሄዱ በግልጽ ለሁሉም ይታይ ዘንድ የእቅዱ እየዳበረ መሄድ አስፈላጊ ነበር። እንግዲህ የኃጢአት ዑደት ወይም ሳይክል የሚባለው ሰዎች ያመጡት አስተምሮ ሳይሆን መጽሐፍ ቅዱስ በዚህ በመጽሐፍ ቅዱስ መንፈስም ወይም አስተሳሰብ የተጻፉ መጽሐፍ ቅዱስን የሚደግፉ ጽሑፎችም ያብራራሉ። ስለዚህ እየዳበረ ወደ ሙላት፣ ወደ መከር፣ ለአጨዳ ጎምርቶ ማለት ነው እስኪደርስ ድረስ አምላክ መፍቀድ ነበረበት። እንግዲህ ሀሳብ አለ። ያ ሀሳብ ደጋግሞ ይታሰባል፣ ወደ ባህሪ ይገለጣል። ከዛ ባህሪ የሚመነጭ እንደገና ተግባር አለ። ያ ባህሪ of course መጨረሻ ላይ መዳረሻን የአንድን ሰው የአንድን ፍጡር ይወስናል። አምላክ ይህንን ዑደቱን ወይም ሂደቱን ጠብቆ እንዲሄድ አደረገ። ኃጢአትንም አምላክ በአንዴ እንደተከሰተ የማያጠፋበት ምክንያት ይህ ነው። መለኮት ለኃጢአት መግባት አንድም ኃላፊነት እንደማይወስድ ግልጽ ነው፣ ቅድም እንደተባለው። ነገር ግን ኃጢአትን ለማስወገድ የኃጢአት የእድገት ደረጃ ሂደቱን ጠብቆ እንዲሄድ መፍቀድ ግን አስፈላጊ ነበር። ዛሬም ስናየው ይህ መርህ ትክክል መጽሐፍ ቅዱሳዊም ነው። ለምሳሌ አንድ ዘር ተዘርቶ ይበቅላል። ከዛ በኋላ ቡቃያው፣ ከዛ በኋላ ዛላ፣ ዛላውም ደግሞ ሰብል ያፈራል። ሰብሉም በመጨረሻ ላይ ወደ መከር ይደርሳል። ኃጢአት ይህንን ተፈጥሯዊ ይዘቱን ጠብቆ፣ ሂደቱን ጠብቆ፣ እድገቱን ጠብቆ ክፋት ማለት ምን ማለት እንደሆነ ሁሉም ተረድቶ በግሉ እስኪያወግዘው ድረስ እንዲታይ ይፈቅዳል። ዛሬም ዓለም ላይ ያለው ሁኔታ ይህ ነው። ዓለም ላይ አምላክ ሳይራራ፣ ልቡ ሳይቆስል፣ ልቡ ሳይጎዳ ቀርቶ አይደለም። ይሄ ሁሉ ስቃይ፣ ይሄ ሁሉ እንባ፣ የሕፃናት ሞት፣ የሴቶች መደፈር፣ የሰው መቃጠል፣ የተፈጥሮ ስቃይ እየሆነ ያለው አምላክ ሳያዝን ቀርቶ አይደለም። እንደውም በዚህ በታላቁ ተጋድሎ ዙሪያ ስንመለከት ሳለ በዚህ የተጎዳው ከፍተኛው ተጎጂ ማን ነው ብንል እግዚአብሔር ራሱ ነው። ምክንያቱም አምላክ አንደኛ ስጋ ለብሷል፣ ራሱን አዋርዷል። የመስቀልን ሞት፣ የውርደትን፣ የእርግማንን ሞት ሞቷል። የእግዚአብሔር ቁጣ ተገልጦበታል። የዓለምን ኃጢአት ተሸክሞ በመስቀል ላይ ተቸንክሮ ተወግዷል። ከዛም ሞትን ድል አድርጎ ተነስቶ አሁን በአብ ቀኝ ያማልዳል። ይህ የሆነው ኃጢአት ካመጣው ክፋት የተነሳ፣ ይህ ደግሞ ከእግዚአብሔር ፍቅር ጋር የሚጋጭ ስለሆነ አምላክ በፍቅሩ ኃጢአትን ለማስወገድ የእግዚአብሔርን ፍትሕ ለመፈጸም ራሱን አሳልፎ ሰጥቶ የተጎዳበት ሁኔታ ነው። ለዘላለም አምላክ ሰው ሆኖ የሚኖርበት ሁኔታ ተፈጥሯል። ይህ ግን እግዚአብሔር ከፍቅሩ የተነሳ ያደረገው ነው። የሚቆጨውም የሚያዝንበትም ሁኔታ ሳይሆን ምን ያህል ግን ኃጢአት እግዚአብሔር ራሱን ዋጋ እንዳስከፈለ እንድንመለከት ነው ይህንን ሀሳብ ያነሳሁት። እዚህ የሃይማኖት አባቶችና ነቢያት ላይ ያለውን ሀሳብ ስንቀጥል ኃጢአት ሂደቱን ጠብቆ እንዲሄድ ለምን ተፈቀደ ለሚለው ድርጊቶች በሙሉ እጅግ የሉሲፈር ድርጊቶች ማለት ነው። ድርጊቶቹ በሙሉ እጅግ ውስብስብነት ባላቸው ድብቅነት የሚከናወኑ በመሆናቸው የስራውን ትክክለኛ ዓላማ ለመላእክት ለመግለጽ አስቸጋሪ ነበር። አያቸው፣ ሰይጣን እንዳመፀ ቢጠፋ በውስጡ ያስበው ምን እንደሆነ እነዚህ ሌሎች ፍጡራን ሊረዱ አይችሉም። እኛም አንረዳም ነበር። የእሱ አሰራር ምንድን ነው? ውስብስብ ነው። ድብቅነትን የተላበሰ ነው እና የስራውን ትክክለኛ ዓላማ መረዳት አይችልም አንድ ሰው ወደ እግዚአብሔር ቃል ካልሄደ በቀር። እኩይ ተግባሩ ጎልብቶ ፍሬው እስኪታይ ድረስ መጥፎነቱ ሊስተዋል፣ ተቃውሞ እንደ አመፅ ሊቆጠር አይቻልም ነበረ። አያችሁ፣ እኩይ ተግባሩ ጎልብቶ ፍሬው እስኪታይ ድረስ መጥፎነቱ ሊታይ አይችልም፣ ሊስተዋል አይችልም። የእሱ ተቃውሞ አመፅ ነው ተብሎም ሊቆጠር አይችልም ነበር። በመሆኑም ታማኝ መላእክት እንኳን ጠባዩን ለመለየት ወይም ስራው የሚያመራበትን አቅጣጫ ለማወቅ አልተቻላቸውም ነበር። ስለዚህ አሁን እንግዲህ ዓለም ከተፈጠረ 6000 ዓመት አልፎታል። ሉሲፈር ካመፀ ምን ያህል ዓመት እንደሆነ አናውቅም። እኛ ዓለም ከተፈጠረ ጀምሮ ያለውን ጊዜ ነው የምናውቀው። ነገር ግን ይህን ያህል ጊዜ ዝም ያለ ቢመስልም አምላክ ነገር ግን በራሱ ቁጥጥር ክፋትን ባይጀምርም፣ ክፋትን በዚህ ምድር ላይ እግዚአብሔር ባያመጣም፣ ነገር ግን ከክፋት በላይ፣ ከኃጢአት በላይ ዓለምንና እየሆነ ያለውን ነገር ወደ ገዛ የፍጻሜው ሀሳብ፣ መልካም ወደ ሆነው ወደ ራሱ እቅድ እየመራ ያለ አምላክ ተቆጣጥሮ ያለውን እንመለከታለን። ሉዓላዊ የሆነውን፣ ምንም የማያስፈልገውን፣ ለብቻው ለመኖር የሚችለውን አምላክ እናያለን። እና በዚህ በዘላለማዊ ጥበቡ ይህንን ወደ መጨረሻው እንዲመጣ ያደረገበት ምክንያት በኋላም ለማጥፋት አስፈላጊ ነው። አንደኛ ከሰው አእምሮ፣ ሁለተኛ በእግዚአብሔር መንግስት እንዳይነሳ እያንዳንዱ ሰው ጠልቶ በልቡ መርጦ በፍቃዱ ፍቅርን፣ ጽድቅን፣ የእግዚአብሔርን ሕግ ብቻ እንዲመርጥ ለማድረግ ነው። ይሄ እጅግ መሰረታዊ መርህ ነው። እንግዲህ ወደ አገር አቀፍ ወደ ሆነው ርዕሳችን ስንመለከት ክህደት ውድመትን እንዴት እንደሚያስከትል የእግዚአብሔር ቃል በዘኍልቍ መጽሐፍ ላይ የሚያስተምረው በእስራኤል ወይም በጥንቱ የእግዚአብሔር ሕዝብ ሙሴ ሲመራ በነበረው በምድረ በዳ የተከሰተው ነገር ዘኍልቍ 25 ላይ በበለዓምና በባላቅ አማካኝነት የመጣው እና የተቃጣው ጥፋት ያስከተለው ነገር ስንመለከት ይሄ አውድ አሁን በኢትዮጵያም ሆነ በዓለም ላይ እየተከሰተ ያለውን ነገር የሚያስተምረን ይሆናል። ዘኍልቍ 25 ከቁጥር 1 ጀምሮ እናነባለን። ነገር ግን የዚህ ሀሳብ አውድ ምንድን ነው? እንግዲህ በለዓም አስቀድሞ የእግዚአብሔር ነቢይ ነበረ። በኋላም እንደምናየው በእግዚአብሔር ሕዝብ በእስራኤል ዘንድም አመኔታ የነበረው ሰው ነው። የእግዚአብሔርን መንፈስ የነበረበት ሰው ነው። ነገር ግን ቀስ በቀስ የዓለምን ነገር በመሻት፣ የራስን ነገር በመፈለግ፣ ይህ እንግዲህ የኃጢአት አንዱ መርህ ነው። የራስን ነገር መሻት፣ ራስ ወዳድነት፣ ጥቅምን፣ ገንዘብን፣ ረብን በመፈለግ መጽሐፍ ቅዱስ እንደሚያስተምረው ከሰማያዊ መርህ የሸሸና በኋላም የወደቀ ነው። ፈጽሞ ለጠላት ራሱን አሳልፎ በመስጠት ባላቅ ተስፋ የገባለትን ገንዘብ ለማግኘት የእስራኤልን ሕዝብ ወይም እስራኤልን ራሱን ማለት ነው በመንገዱ ማሰናከያ ወደ ከነዓን እንዳይገባ ማለት ነው ያደረገ ሰው ነው። ስለዚህ አስቀድሞ ባላቅ ጠራውና እርገምልኝ አለው እስራኤልን። በለዓም ለመርገም ብዙ ጊዜ አፉን ቢከፍትም የእግዚአብሔር መንፈስ ተቆጣጥሮት በረከትን ተናገረ። በጽድቅ ተጽዕኖ ውስጥ ወድቆ እናየዋለን። በኋላ ላይ ግን እግዚአብሔር ለራሱ ሀሳብ አሳልፎ እንደሰጠ፣ ምክንያቱም ይህንን የመንፈስ ቅዱስን ሀሳብ፣ የእግዚአብሔርን ሀሳብ በመቃወም ለስጋ ሀሳብ ራሱን እየሰጠ በክፉ መንፈስ እንደተያዘ እናያለን። እና ዘኍልቍ 25 ላይ የሚሆነው ምንድን ነው? በለዓም ባላቅን okay፣ እስራኤልን እንግዲህ መርገም አልቻልንም። ልናደርግ የምንችለው አንድ ነገር ነው። እሱ ምንድን ነው? አንድ ግብዣ እናዘጋጅ። በጣም የሚያምር ምግብ ያለበት፣ በጣም ቆንጆ ቆንጆ ነገሮች የሚታዩበት፣ ነገር ግን ግብዣው ዓላማው የሞዓብ በተለይ የሴት አማልክት አለች፣ እሷ በኋላ እናያለን፣ የምትመለክበት፣ እንዲሁም ደግሞ ቤኤልፌጎር የሚባለው ጣዖት አምልኮ የሚቀርብበት ይሁን የሚለውን ሀሳብ ነው ያቀረበው። እና ይህንን ሀሳብ ያቀርባል። ግብዣ ይዘጋጃል፣ ሙዚቃ ይዘጋጃል፣ ጭፈራ፣ ዳንስ፣ ዳንኪራ ያለበት። ከዛ በኋላ የእስራኤል ደግሞ ሽማግሌዎችን፣ ወንዶችን፣ መሪዎችን የሚያማልሉ ቆነጃጅት ሴቶች ይመረጣሉ። ወይን ጠጅ ይዘጋጃል። ከዛ በኋላ በለዓም እሱ ራሱ ሄዶ፣ ባላቅ አይደለም የሚጋብዘው፣ በእስራኤል ዘንድ ስለሚተዋወቅ ይህንን ግብዣ ያቀርባል። እንግዲህ ዘኍልቍ 25 ከቁጥር 1 ጀምሮ ስናነብ እንዲህ ይላል። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ይላል። በቀላሉ በአንድ ጊዜ አልሆነም። ሕዝቡ ነው የሚለው መጽሐፍ ቅዱስ። ይህ ሀገር አቀፍ ክህደት ነው። ቀስ በቀስ የጀመረ ነው። በኋላ ሂደቱን እንመለከታለን። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ። እነማን? ሞዓባውያን፣ እስራኤልም ማለት ነው። ሕዝቡም በሉ፣ ምግብ አለ፣ ወደ አምላኮቻቸውም ሰገዱ። ቀጥሎ ያለው ቃል እጅግ አስምሩበት ወገኖች። እስራኤልም ብኤልፌጎርን ተከተለ። አንድ ሰው እከሌ እከሌ አይልም። ማን? እስራኤል አገር፣ ሕዝብ ብኤልፌጎርን ጣዖትን ምን አለ? ተከተለ።
የእግዚአብሔርም ቁጣ በእስራኤል ላይ ነደደ። ይህ የነደደው ቁጣ ውድመትን አስከትሏል። ቁጥር 4 ላይ ስንመለከት እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐዩ ፊት ወደ እግዚአብሔር ስቀላቸው አለው። ለምን? በዚህ ክህደት ውስጥ መሪ የነበሩት የሕዝቡ ምኖች ናቸው? አለቆች ወይም መሪዎች። ቁጥር 9 በመክሰፍቱም የሞተው 24,000 ነበረ ይላል። ይሄ ለትምህርታችን ተጽፏል። ንስሐ ካልገባን ይህ ታሪክ አሁን ይደገማል። በኢትዮጵያም ሆነ በዓለም ደረጃ በሚሊዮን በሚቆጠሩ ሰዎች የሚደገም ይሆናል። ከፀሐይ በታች አዲስ ነገር የለም። የእግዚአብሔርን ቁጣ የሚያነደው የእኛ በአመፅ ለመቀጠል መጽናት መፈለግ አንገተ ደንዳናነት ነው። ስለዚህ ኃጢአት የማይቀረውን ውድመት፣ ክህደት የማይቀረውን ውድመት ይዞ መምጣቱ ይኸው በመጽሐፍ ቅዱስ እንኳን እንደተቀመጠ እንመለከታለን። ይሄ እንግዲህ የበለዓምና የባላቅ ምክር በእስራኤል ላይ ያመጣው ነገር ራዕይ ምዕራፍ 3 ቁጥር 14 ላይ ክርስቶስ ኢየሱስ ታማኙ ለቤተ ክርስቲያን በሰጠው ምክር ውስጥ አስቀምጧል። በመጨረሻው ዘመን በቤተ ክርስቲያን ውስጥ እንደሚሆን በተለይ በጴርጋሞን ቤተ ክርስቲያን ውስጥ፣ ይሄ ማለት በጨለማው የሃይማኖት ዘመን ውስጥ በመካከለኛው ክፍለ ዘመን በምንለው ጊዜ ሆኗል። በሮም ቤተክርስቲያን እና በሮም መንግስት ጥምረት እውነተኛ የእግዚአብሔር ሕዝቦች በጳጳሳዊ ስርዓት እንዴት እንደተሰደዱ የሚያስተምረው ነው። ራእይ 3:14 እንዲህ ይላል፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስሉ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንግዲህ በእግዚአብሔር ሕዝብ ፊት ወደ ከነዓን ወደ ሰማያዊቱ ኢየሩሳሌም እንዳይሄድ ማሰናከያ የሚያቆመው ሴጣን ነው። ሴጣን ሁለት ኃይላትን ይጠቀማል። ቤተ ክርስቲያንና መንግስትን ይጠቀማል። በሁለቱም ሁኔታ ውስጥ የምናየው በክህደት ውስጥ ያለውን ቤተ ክርስቲያን እግዚአብሔርን ክርስቶስን አውቃለሁ እያለች ነገር ግን ሰይጣንን የምታገለግለው ቤተክርስቲያንና የራሱን ስልጣን አስጠብቆ ወንበሩን ላለመልቀቅ የሚፈልገውን መንግስት ይወክላል። በለዓም አለ፣ ይሄ ሃይማኖትን፣ ያ ደግሞ ባላቅ አለ፣ የሞዓብ ንጉስ መንግስት እንደሚወክል በጣም ግልጽ ነው ከመጽሐፍ ቅዱስ ስንማር ማለት ነው። እንግዲህ በሐሰተኛው ነቢይ በበለዓም ምክር አማካኝነት እንደ ክርስቶስ ቃል ዛሬ በለዓም ስንል የክህደት ሃይማኖትን የሚወክል ነው። ባላቅ ስንል ዛሬ እንደ ጥንቱ የሞዓብ ንጉስ ፈልገን ለማግኘት አይደለም፣ እውነትን ለማስወገድ ከሐሰተኛ ቤተክርስቲያን ጋር የሚሰሩትን መንግስታትን ሁሉ የሚወክል ነው። በተለይ ሀያል መንግስትን እንደ አሜሪካ ያሉትን የሚወክል ነው። በተለይ አሁን ከዚህ ትምህርት ቀጥሎ የሚመጣ ትምህርት አለ። እሱ እንድትከታተሉ ጋብዛችኋለሁ። ልዕለ ሀያል መንግስት እንዴት ከቤተክርስቲያን ጋር ከጀርባ ሆና ከምትሰራ ቤተክርስቲያን ጋር በዓለም ላይ ውድመትን ለማምጣት ሰይጣን እንደሚሰራ በደንብ በራእይ ምዕራፍ 13 ላይ እናያለን። ዛሬ ይህ የእግዚአብሔር ሕዝብ ለጣዖት የታረደው መብላት የሚለው ደግሞ ከእግዚአብሔር ቃል ውጭ የሆነውን፣ የእግዚአብሔር ቃል ምንድን ነው? የሕይወት እንጀራ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ይላል መጽሐፍ ቅዱስ ማቴዎስ ምዕራፍ 14 ላይ ክርስቶስ ነው ይህንን የሚናገረው። እንግዲህ ሕግን በመተላለፍ ማለት ነው ለጣዖት የተሰዋውን መንፈሳዊ ምንዝር ውስጥ እንዲገቡ፣ ክህደት ውስጥ እንዲገቡ የሚሰራውን የሚወክል ኃይል ነው የበለዓምና የባላቅ የቤተ ክርስቲያንና የመንግስት ኃይል። በተምሳሌታዊነት ይሄ የመጨረሻውን ዘመን የሚያመላክት ነው። በኋላም እንደምንመለከተው በአካብ ዘመን የአካብ ደግሞ የአሕዛብ አማልክት አገልጋይ ልጅ የሆነችው ኤልዛቤል አማካኝነት በዛ ዘመንም የነበረው አውድ አሁን እየተደገመ የሚደገምበት አውድ ነው ማለት ነው። በዛ ጊዜ ኤልያስ ነበር፣ የእግዚአብሔር ሰው ነው፣ የእግዚአብሔር ነቢይ ነው። ከዛ የበዓል ነቢያት አሉ ደግሞ እነዛ ሐሰተኛ ነቢያትን ዛሬ ይወክላል። እንግዲህ በዚህ አይነት ሁኔታ ውስጥ የምንመለከተው ምንድን ነው ብለን ስናይ ይህ ኃጢአት ራስን የመፈለግ የራስን ነገር የመሻት በበለዓም ልብ ውስጥ ተከሰተ፣ ተጸነሰ። መርሁም ምንድን ነው? ጥቅምን፣ ገንዘብን፣ ራስ ወዳድነትን የምንመለከትበት መርህ ነው። እንግዲህ በእርሱ ይህንን ለማሳካት ነው። በእርሱ ጥቆማ የሞዓብ ንጉሥ ባላቅ ቃል የገባለትን ሽልማት ለማግኘት ማለት ነው ምክርን አመጣ። በእሱ ጥቆማ ጥቆማን አከናወነ ማለት ነው። ለሞዓብ ምንድን ነው ያለው? ለብኤልፌጎር ወይም ለጣዖት፣ እንግዲህ በርካታ ጣዖታት አሉ። የወንድ ጣዖት አለ፣ የሴት ጣዖት አለ። በዛ አምልኮ ውስጥ በኋላ እናያለን። ለሞዓብ አማልክት ክብር ሲባል ትልቅ ፌስቲቫል በባላቅ አማካኝነት እንዲዘጋጅ ሀሳቡን የሚያቀርበው እንግዲህ አስቡት፣ የእግዚአብሔር ሰው ነኝ የሚለው በለዓም ነው። በለዓም እስራኤላውያንን በሚስጥር ተዘጋጅቶ ለነበረው ቀስ በቀስ እንዲሄዱ አደረገ። ኑ እስቲ ለምን ይህንን ነገር check አታደርጉም? ሄዳችሁ ብታዩ ምንም ችግር የለውም እኮ እንደኛው ሰው ናቸው፣ የሚያማምሩ ናቸው። እስቲ አይታችሁ ትመለሳላችሁ ነገር ነው። በለዓም በእስራኤላውያን ዘንድ እንደ እግዚአብሔር ነቢይ ይታይ ስለነበረ ለዚህ ዓላማውን ለማሳካት ያጋጠመው ብዙም ችግር አልነበረም። ምክንያቱም ተጽዕኖ ፈጣሪ ሰው ነው ማለት ነው። ዛሬ ሊደመጥ የሚችል ሰው ነው ማለት ነው። ነቢይ ነኝ ባይ ነው፣ ባለ ራእይ ነኝ ባይ ነው፣ እግዚአብሔር ይናገረኛል የሚል ሰው ነው። ስለዚህ እግዚአብሔርን ሕዝብ ለማታለል ለሱ ብዙም የሚቸግረው ነገር አልነበረም። እንግዲህ ፌስቲቫሉ፣ ፓርቲው፣ ግብዣው ተዘጋጀ። ያንን መጀመሪያ ሰዎች ለመመልከት እስቲ ሄደን ምን እንደሚሰሩ እኒ ነው። ሰዎች መጡ፣ እስራኤላውያን እንግዲህ ከእስራኤል መንደር ካምፕ ወደዚህ ወደ ሞዓባውያን ካምፕ ገቡ ማለት ነው። እንግዲህ በተከለከለው ስፍራ ተገኙ። አሁን የተከለከለው ቦታ ላይ ሲገኙ ሰይጣን ወጥመዱን በእግሮቻቸው ስር አስገባ። መጀመሪያም ካሉበት እግዚአብሔር ካስቀመጣቸው ስፍራ መንቀሳቀስ አልነበረባቸውም። ዛሬም ይሄ ለእኛ ምንድን ነው የሚያስተምረን? ቀስ በቀስ የሚደረጉ ማመቻመቾች፣ ቀስ በቀስ በምን አለበኝነት ወይም ይሄ ነገር ምንም ችግር የለም በሚል የምናደርጋቸው ነገር እንደ ግለሰብም እንደ ቡድንም ምንም የሆነ የድርጅት ስም ሰተንም እየሰራን ያለው ነገር ካለ ይኸውላችሁ ወገኖች፣ ሰይጣን አንድ ኃጢአት አሰርቶ አያውቅም። ዓለም እስኪጠፋ ድረስ ነው እሱ የሚሰራው። ዓላማው ይሄ ነው። ቅሬታ እንዳይኖረው እግዚአብሔር ራሱን ያለ ምስክር አይተውም እንጂ። ስለዚህ በሙዚቃና በጭፈራ የሚሸነግል መንፈስ፣ ሸንጋይ የሆነ ነገር ተዘጋጀ ማለት ነው። ምግብ አለ፣ መጠጥ አለ፣ ሙዚቃ አለ፣ ጭፈራ አለ፣ የሰውን አእምሮ ለማደንዘዝ ይሄ ፌሽታ አለ እና ሳቅ አለ፣ እንደ በዓል ጨዋታ አለ። በዛ በተሳተፉ ቁጥር የወይን ጠጅ ደግሞ ይቀርባል። ስሜቶቻቸው ምን ሆነ? ዳመነ። ስሜቶቻቸው ምን አደረገ? ልክ ይሄ ፀሐይን የሚጋርድ የክረምት አይነት ደመና መጥቶ እንደሚጋርድ ይሸፈናል። የጽድቅ ፀሐይ እንዳያበራ፣ ምክንያታዊ መንፈሳዊ የሆነው የተቀደሰው አስተሳሰብ እንዳይኖር ሕሊናን የሚያደነዝዝ ነገር ማለት ነው። ስለዚህ ራስን የመቆጣጠር ቅጥር ሙሉ በሙሉ ተሰበረ ማለት ነው። ስሜት ሙሉ በሙሉ ተቆጣጠራቸው። ሕሊናቸውን በፍትወት አረከሱት። እናም ለጣዖቶቻቸው ወድቀው ሰገዱ። ለማን የሚሰግዱ? ለይሆዋ፣ ለጂሆቫ፣ ለእግዚአብሔር ሊሰግድ የነበረ ሕዝብ ለማን ወድቆ ሰገደ? ለብኤልፌጎር። ይህም አላበቃም፣ በዚህም አላበቃም። በአሕዛብ መሰዊያ ላይ መስዋዕትን አቀረቡ። እናም እጅግ በጣም የዘቀጠ ተግባር ውስጥ ያውም ደግሞ ከሞዓባውያን ጋር ምን ማለት ማመንዘር ተያያዙ። መንፈሳዊ ምንዝሩ አላነሰም፣ አካላዊ ምንዝር ተጨመረበት። ገዳይ የሆነው ብክለት በእስራኤል ሰፈር ውስጥ በአጭር ጊዜ ነው የተሰራጨው። አሁን ሩቅ አይደለም እየተካሄደ ያለው። አሁን በሞዓብ ሰፈር አይደለም። ታሪኩን በደንብ ስናየው ከተለያዩ ነገሮች ጋር አነጻጽረን ስናጠናው በሞዓባውያን መንደር ብቻ ሳይሆን በእስራኤላውያን ሙሴ በሚመራው ሕዝብ ሙሴ ባለበት ድንኳን አካባቢ የተከሰተ። ዛሬ ምን አይነት ቤተክርስቲያን ውስጥ ነው ያለነው? እግዚአብሔር የሚመለክበት ነው ወይስ በእግዚአብሔር ስም ጣዖት የሚመለክበት? ይህንን የምለው እኔ መጽሐፍ ቅዱስ ራእይ ምዕራፍ 18 ባቢሎን የአጋንንት ማደሪያ ሆነች ስለሚል፣ ባቢሎን ሐሰተኛ ቤተክርስቲያን ናት። በእግዚአብሔር ስም የሚሰራ ሰይጣን ቁጭ ብሎ የሚመለክበት ቤተክርስቲያን አለ። የት ነው ያለነው እኛ? በሙዚቃ፣ በጭፈራ፣ በዳንኪራ አእምሮች ምን እንዲሉ እንዲደነዝዙ የሚሰራበት አሰራር አለ። ለዚህ ነው በምንበላው በምንጠጣው እንደ እግዚአብሔር ቃል እንደ አንደኛ ቆሮንቶስ 10:32 ለእግዚአብሔር ብትበሉ ብትጠጡ ማናቸውንም ነገር ብታደርጉ ለማን ክብር አድርጉ? ለእግዚአብሔር ክብር አድርጉ የሚለው። አያችሁ፣ ሰይጣን የማይፈነቅለው ድንጋይ የለም ሰውን የእግዚአብሔርን ሕዝብ ለማሳሳት። ስለዚህ ገዳይ የሆነው የኃጢአት ወረርሽኝ ያ ብክለት በእስራኤል ሰፈር ውስጥ ተሰራጨ ብዙም ሳይቆይ። እንግዲህ በጦርነት በፍልሚያ ከተለያዩ ጠላቶች ጋር በሚደረግ ውጊያ ጠላቶቻቸውን ድል የነሱት እስራኤላውያን በአሕዛብ ሴቶች ተንኮል ተሸንፈው ወደቁ። ሕዝቡ በስሜት የሆነ የነሆለለ መሰለ። በጣም የሚገርመው በዚህ ክህደት ውስጥ የአንበሳውን ድርሻ ግንባር ቀደሙን ሚና የተጫወቱት መሪዎችና አለቃዎች ናቸው።
ዛሬ መሪዎችና አለቃዎች፣ ካህናት ከፍተኛ ተጠያቂነት እንዳለባቸው ታውቃላችሁ? ወይም ከሆንን እናውቃለን። ስለዚህ መሪዎችና አለቃዎች ሕጉን ለመተላለፍ የመጀመሪያዎቹ ነበሩና ብዙ ሕዝብ ጥፋተኛ ሆኖ ተገኘ። ሕዝብ ማንን ተከተለ? መሪውን ተከተለ። ክህደቱም አገር አቀፍ ይኸውላችሁ፣ የሆነ የተወሰነ ከ12ቱ ነገድ እከሌ እከሌ የሚባል ሳይሆን አገር አቀፍ ስለሆነ መጽሐፍ ቅዱስ ምን ብሎ ጻፈ? እስራኤልም ብኤልፌጎርን ምን አለ? ተከተለ ተብሎ ተጻፈ። ሙሴ ይህንን ክፋት ሲገነዘብ የረፈደ ይመስላል። የጠላቱ እቅድ በጣም ከመስመሩ የተነሳ እስራኤላውያን በፌጎር ተራራ የጣዖት አምልኮ ውስጥ መሳተፋቸው ብቻ ሳይሆን በእስራኤል ካምፕ ውስጥ ከዛ ከነሱ ተራራ ላይ ተነስተው በእስራኤል መንደር ውስጥ የአሕዛብ ጣዖት መመለክ ጀመር። ይሄ በዕድሜ አርጅቶ የነበረው የእስራኤል አለቃ በንዴት ተሞላ። መጽሐፍ ቅዱስ እንደሚናገረው ሙሴ ብቻ ሳይሆን የእግዚአብሔርም ቁጣ ነደደ። የእስራኤል አመፅ ቀድሞ በበለዓም እስራኤልን ለመርገም ካደረገው ሙከራ ይልቅ ያኔ ያልተቻለውን አደረገ። እስራኤልን ከእግዚአብሔር ለየው። አሁን አስቀድሞ አዳምን ከእግዚአብሔር የለየ። አዳም ሁልጊዜ በኤደን ገነት ውስጥ እግዚአብሔርን ይጠብቅ ነበር። እግዚአብሔርም ያንን ሰዓት ጠብቆ አብሮ ለመነጋገር ፊት ለፊት ለመገናኘት ሲመጣ አጣው አንድ ቀን። ለምን? ኃጢአት እግዚአብሔርን ማን ነው አዳምን ከእግዚአብሔር ምን ብሎታል? ለይቷል። ተሸሸገ ይላል መጽሐፍ ቅዱስ። ስለዚህ እስራኤልን ለየው ከእግዚአብሔር። በጣም ፈጣን በሆነ ፍርድ አማካኝነት ሕዝቡ የሰራው ኃጢአት እንዴት ክፉ እንደሆነ መለኮት ማሳየት ነበረበት። ዛሬም እግዚአብሔር ዝም አይልም ወገኖች። የእግዚአብሔር ዝም አለማለት ነው። አሁን ምድር እየተንቀጠቀጠች፣ አገር እየተንቀጠቀጠች፣ እንደገናም ደግሞ ከዚህ የባሰ ውድመት ሊመጣ ያለው እኔ አይደለም የምናገረው፣ የእግዚአብሔርን ቃል ሄዳችሁ ተመልከቱ። እኔ ስለ ኪሳራና ስለ ውድመትና ስለ ጨለማ ብቻ ለመስበክ በመፈለግ አይደለም በዚህ ስፍራ ከእናንተ ፊት ያለሁት። ነገር ግን የእግዚአብሔር ቃል የሚያስተምረው እያንዳንዳችን ንስሐ ካልጠፋን ያኔ በብኤልፌጎር አምልኮ ምክንያት እስራኤል እንደጠፋ እንጠፋለን፣ በመቅሰፍቱ እንጠፋለን። ምንም ከነሱ የምንሻለው ነገር የለንም። ሰዎች ናቸው። እኛም ከተማርን ከታሪካቸው ለእኛ ያ ፋይዳ አለው ማለት ነው፣ ጥቅም አለው ማለት ነው። እንግዲህ እግዚአብሔር በጣም ፈጣን በሆነ ፍርድ ይህንን ጎበኘ። ዘግናኝ የሆነ በሽታ ወይም ወረርሽኝ በእስራኤል ካምፕ ውስጥ ተነሳ። የ10 ሺዎች ሕይወት ተቀጠፈ። ያ በሽታ እግዚአብሔር የፈቀደው ወረርሽኝ ብዙ ሺዎችን ምን አደረገ? ቁጣው ቀጠፈ ማለት ነው። በእስራኤል ሌሎች ሹሞች አማካኝነት በዚህ ክህደት መሪ የነበሩት እንዲገደሉ አዘዘ። የተወሰኑት በዚህ ክህደት ውስጥ የሌሉት በክህደት ውስጥ ያሉትን መሪዎች እንዲገድሉ እግዚአብሔር አደረገ። ሕግ ተላላፊዎች ታረዱ። ስጋቸውም በእስራኤል ጉባኤ ፊት እንዲሰቀል ተደረገ። በሕዝቡ ፊት ስቀል ነው ያለው። ይህም የሆነበት ምክንያት እነዚህን በከባድ ቅጣት የተቀጡ መሪዎችን ሕዝቡ በማየት እግዚአብሔር ምን ያህል ኃጢአትን እንደሚጠላና አስፈሪ የሆነው ቁጣ እንዴት እንደሚገለጥ ጥልቅ የሆነ ስሜት እንዲፈጠርበት ነው። ዛሬ በተቀመጥንበት ሁሉ የሚንቀጠቀጠው ነገር እንደው እያነቃን ይሆን ወይስ ዝም ብለን በቃ አይ ዛሬ እኮ እንደዚህ ሆነ፣ ዛሬ ሶስቴ አራቴ እንደዚህ ሰማሁ፣ ሌሊት እኮ ቀሰቀሰኝ እያለን አንዳንድ ሰዎች እግዚአብሔር የረዳቸው የእግዚአብሔርን መንፈስ ለመስማት ልባቸውን ያዘጋጁ ሰዎች ነገሩ ቀላል እንዳልሆነ እያዩ ነው። ወገኖች፣ እኔ ስለ መሬት መንቀጥቀጥ ብቻ አይደለም የማወራው። በምድራችን ላይ ደም እየፈሰሰ ነው። በምድራችን ላይ ሕዝብ እያለቀ ነው። ነገ ከዚህ በላይ ይከሰታል። በዓለም ላይ ያደጉ ሀገሮች የሚባሉት እንኳን ሊቆጣጠሩት የማይችሉት ጥፋት እየተከናወነ ነው። ምንድን ነው እያስተማረን ያለው? አይኖቻችን እንዲከፈቱ እኮ ነው። ከድሮ የስህተት መንገዶቻችን እንድንመለስ ነው። እኛም ተባባሪ ከሆንን የመለኮትን ሕግ ለመጣስና ለመሻር ለሕዝብም ይህንን ለማስተማር የብኤልፌጎርን አምልኮ አለቆች፣ መሪዎች እንዳስተማሩ ለሕዝቡ የምናስተምር ከሆነ ይህንን ለማቆም ነው እየሆነ ያለው። ምርጫችሁ ዛሬ ምን እንደሆነ ወገኖች ማሰብ አለባችሁ። ምርጫው የኛ ነው። የኃጢአት ዑደት ወይም ሳይክል ከመጸነስ እስከ እድገት መከር ድረስ በእስራኤል ካምፕ ውስጥ በደንብ ታይቷል። አሁን ባየነው ታሪክ ውስጥ ሰይጣን የተጠቀማቸው ሁለት ኃይላት በለዓምና ባላቅ ዛሬ ይሰራሉ። እነርሱም የሞዓብን ብኤልፌጎር የሚባለውን ጣዖት አምልኮ የእግዚአብሔር ሕዝብ እንዲያመልክ ማድረግ ነው። ዘዴን መቀየስ ነው የተያያዙት። ሰይጣን የእግዚአብሔር ሕዝብ ከእግዚአብሔር ሊለይ የሚችለው በዚህ በጣዖት አምልኮ ሲሳተፍ ነው። ዛሬም የጣዖት አምልኮ አለ። የተቀረጸ እንጨት ወይም ብረት ወይም ድንጋይ ወይም ሌላ ምሰሶ የተቀመጠ ዛፍ ባይኖርም ስሙን የቀየረ በዘመናት በውስብስብነት ግን የጣዖት አምልኮ የሆነ ከእግዚአብሔር ቃል ውጭ የሆነ አለ። ዛሬ በዘመናዊ እስራኤል ላይ የሚጠቀሙ ተመሳሳይ ዘዴ፣ ዘመናዊ እስራኤል ስል የአሁን ጊዜ መንፈሳዊ እስራኤል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ሐዋርያው ጳውሎስ ይህንን ሀሳብ የሚደግፍ አንድ ነገር ይናገራል። ምንድነው እሱ? ስለ አይሁድ ነው፣ ስለ እስራኤል ነው የሚናገረው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ ምን አደረገ? አሳወረ። ጥንት እስራኤልን ለማመን በሚከብድ መልኩ አሳወረ። ማን ያምናል? አሁን የአምላክን ክብር በተራራ ላይ ያዩ፣ በየቀኑ አብሯቸው የሚሄደውን የክብር ደመና የሚያዩ፣ እንደገና ያንን አብሯቸው የሚጓዙ አለት፣ ውሃ የሚመነጭበትን አለት የሚያዩ፣ በየቀኑ መናን እያወረደ በተአምር የሚያበላቸውን እያዩ እንዴት ሰው ከእግዚአብሔር ተለይቶ ለአጋንንት ይሰግዳል? ሄዶ ምን ስላለ ሰይጣን የማያምኑትን ሀሳብ የዚህ አምላክ የዚህ ዓለም አምላክ አሳወረ። ምንድን ነው የማያምኑት? አያችሁ፣ የእግዚአብሔርን ቃል ካላመነ፣ እግዚአብሔር እንዲህ ይላል የሚለውን ካላመነ፣ ሰውን የምንሰማ ሰውን የምንከተል ከሆነ ሰይጣን ልባችንን አሳውሯል። መንፈሳዊ ዓይናችን ታውሯል። ለዚህ ነው ክርስቶስ ኢየሱስ አብራልኝ፣ በብርሃን ብርሃንን አሳየኝ ማለት ያለብን። ለምን? ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራ ነው ይህንን የሚያደርገው። እንግዲህ በለዓም ከዳተኛ ቤተክርስቲያንን ይወክላል። የራሱን ጥቅም ለማስከበር በራስ ወዳድነት ምኞት የተቀጣጠለውን ቤተክርስቲያን፣ ይሄ የክርስቶስ ቤተክርስቲያን ሳይሆን የሰይጣን ቤተክርስቲያን። ቤተክርስቲያን ይህንን የክህደት ምክሯን ደግሞ የምትፈጽመው በባላቅ አማካኝነት ነው። ምን ትጠቀማለች? መንግስትን ትጠቀማለች። ለዚህ ነው እግዚአብሔር የቄሳርን ለቄሳር የእግዚአብሔርን ለማን? ለእግዚአብሔር ብሎ በሁለት ኃይላት መካከል ልዩነት እንዲኖር ያደረገው። ይሄ በአንድ በግ ላይ ያሉ ሁለት ቀንዶች ተለያይተው እንደሚቀመጡ ሁለቱ ኃይላት ሁሉ ሁልጊዜ ተለያይተው መቀመጥ አለባቸው። ባላቅ የሚወክለው መንግስት፣ መንግስቴ ሊወሰድ ይችላል ብሎ በውሸት ፍርሃት ውስጥ ያለውን ስልጣኑን ለማቆየት የሚፈልገውን አሁንም ራስ ወዳድ የሆነውን መንግስት ነው። ባላቅን ሰይጣን ሲጠቀምበት ፍርሃቱን ተጠቅሞ ነው። ሞዓብ የራሱ መንግስት አለው። እስራኤል ከዚህ በፊት የነበሩትን የአሕዛብ መንግስታት ጽዋቸው ሲሞላ መጽሐፍ ቅዱስ እንደሚያስተምረው እያስወገደ መጥቷል። አሁን ቀጥሎ ሞዓብ ነው። ይሄ እንዳይሆን መንግስቴ ይጠፋብኛል ብሎ ከመስጋት ይልቅ ንስሐ መግባት ሲያስፈልገው በዚህ ፍርሃት ሰይጣን የሚገለገልበት ዕቃ ሆነ። እንግዲህ አገር አቀፍ ክህደት እንዲመጣ ምክንያት የሆነው የበዓል አምልኮ ዛሬ ላይም ይገኛል። በዓል ማለት በመጽሐፍ ቅዱስ ምንድን ነው? እንግዲህ ብዔልፌጎርን እስራኤል ተከተለ ነው የሚለው። በዓል ማለት የፀሐይ አምላክ ማለት ሲሆን በከነዓናውያን ዘንድ የሚመለክ ዋነኛ ጣዖት ነው። በስሩ የተለያዩ የጣዖት አምልኮ ስርዓቶችን ያካተተ ነው። በተለያዩ አገራት ግዛቶች የበዓል ጣዖት የተለያየ ስምና አምልኮ አለው። በበዓል ስር ያሉትን የተለያዩ ጣዖቶችን ለመግለጽ መጽሐፍ ቅዱስ በዓሊም የሚለውን ቃል ይጠቀማል። ብዙ ቁጥርን የሚያመለክተው ይህ በዓሊም የሚለው የተቀረጸ የበዓል አምልኮ ምስልን፣ ለአምልኮ የሚቀርብ ምስልንም በዓሊም በማለት እንደሚገለጽ እንመለከታለን። እንግዲህ ከበዓል ስር ካሉ የተለያዩ ጣዖቶች መካከል ብዔልፌጎር ቅድም የተጠቀሰው ነው። በዘኍልቍ መጽሐፍ በነ ሙሴ ዘመን የነበረው ብዔልፌጎር ማለት የቁልፍ ወይም የመክፈቻ አምላክ ማለት ነው። የተዘጋው ምን የሚል የሚከፍት። ብዔልዜቡል የሚል አለ፣ የዝንብ አምላክ ነው። በዓል ታማር የሚል አለ፣ የዘንባባዎች አምላክ ነው። በዓል ጋድ አለ፣ የእድል አምላክ ነው። በዓል ሐናን የሚል አለ፣ የጸጋ አምላክ ነው። በዓል ሜዎን የመኖሪያ አምላክ ነው። እንግዲህ ኤት በዓል ማለት የኤልዛቤል አባት ነው። ይህም በአንደኛ ነገሥት 16:31 ኤት በዓል ማለት ከበዓል ጋር አብሮነት ያለው ማለት ነው። ታሪክ ጸሐፊዎች ይህ የኤልዛቤል አባት ኤት በዓል የበዓል ካህን እንደነበረ ያስቀምጣሉ። ኤልዛቤል ማለት ደግሞ በዓል ልዑል ነው ማለት ነው። ስለዚህ በኤልያስ ዘመን ስንመለስ ደግሞ ያለው ጉዳይ ኤልያስ ማለት እግዚአብሔር አምላኬ ነው ወይም ጂሆቫ አምላኬ ማለት ነው። ኤልዛቤል ማለት ደግሞ በዓል አምላኬ ነው፣ በዓል ልዑል ነው ማለት ነው። ስለዚህ በስሞች መካከል ራሱ ምን ጀምሯል? ያኔ ጦርነት ነበር ማለት ነው። ግጭት ነበር፣ ፍልሚያ ነበር ማለት ነው። እንግዲህ በዓል ውስብስብ የሚመስል የጣዖት አምልኮ ስርዓትን በሙሉ የተቀረጸው እውነተኛውን ፈጣሪ እግዚአብሔርን ብሎም ስለ ፈጣሪነቱ ማስረጃ የሆነውን ቃሉን፣ ሕጉን ከእግዚአብሔር ፍጥረት ከሆነው ሰው ሕሊና ውስጥ ሙሉ ለሙሉ ለመፋቅና በሰይጣን አምልኮ ለመተካት የተነጣጠረ ነው። ዛሬ በምድር ላይ መልኩን የቀየረ ውስብስብ የሚመስል የብዙ ዘመናት ሂደት ውጤት የሆነ የዘመኑ የአክዓብ የምድራችን ታላቅ ፖለቲካዊ መንግስት መጽሐፍ ቅዱስ እንደሚያስተምረው አውሬ ይለዋል። ከዛ በኋላ የኤልዛቤል የታላቂቱ ጋለሞታ ኤልዛቤል ወይም ባቢሎን ከዳተኛ በክርስቶስም የምትሰራ ቤተክርስቲያን የሁለቱ የአክዓብና የኤልዛቤል የመንግስትና የቤተክርስቲያን ጋብቻ ተፈጽሞ ይገኛል። ይህ ጋብቻ ከመፈጸሙ የተነሳ በምድሪቱ ላይ ምንድን ነው የሚሆነው? በፍጥነት ለፈጣሪ ብቻ የሚገባ አምልኮ ለበዓል ወይም ለሴጣን የፀሐይ አምላክ እየተሰጠ ያለበት ነው። ይሄም ደግሞ በደንብ ስሙ ወገኖቼ፣ Sunday ወይም እሁድ በሚለው የእግዚአብሔር ሳይሆን የጳጳሱ የሮም ጳጳስ ተቋም ወደሆነው ሰንበት ሕዝብ እንዲመለስ በሚደረግ ጥረት ማለት ነው ክህደቱ እየተሰራ ይገኛል። ይህ የሰባተኛው ቀን ሰንበት ሕግ ከመተላለፍ ጋር በቀጥታ የተያያዘ ጉዳይ ነው። ስለዚህ ጥንት ሐዋርያት ጥንት ነቢያት እንደመሰከሩት ዛሬም በመንፈስ ቅዱስ አማካኝነት እግዚአብሔር ከዚህ ከበዓል አምልኮ ጋር እንዳንሳተፍ ይመክረናል። እንግዲህ ጳውሎስ ለአይሁድ የተማጸነው ምንድን ነው? ወደ እግዚአብሔር እንዲመለሱ የተናገረው ምንድን ነው? በሐዋርያት ሥራ ምዕራፍ 18 ቁጥር 5 ላይ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ምንድን ነው እነሱ ግን የመለሱት? ነገር ግን በተቃወሙትና በተሳደቡ ጊዜ፣ አያችሁ፣ አሁን ዓለም በቃኝ እጁን ዘርግቶ መጽሐፍ ቅዱስን ቃልህን ሕግህን ምን በለኝ አትስጠኝ፣ በቃ። በተቃወሙትና በተሳደቡ ጊዜ፣ መቃወም ብቻ አይደለም፣ ትዝ ይላችኋል። ጴጥሮስ ክርስቶስን በካደ ጊዜ ካደው፣ ቀጥሎ እንደገና ሲጠየቅ እንደገና ተሳደበው ይላል መጽሐፍ ቅዱስ። መካድና መቃወም ብቻ አይደለም፣ ስድብ ይቀጥላል። ነገር ግን በተቃውሞትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ላይ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ያልፋል አምላክ። ቀጥሎ የሚናገረው ሰው አለ። ቀጥሎ የሚናገረው ሕዝብ አለ። እኛ የማንሰማ ከሆነ ይህንን በሐዋርያት ሥራ ምዕራፍ 18 ቁጥር 6 እናገኛለን። ጳውሎስ ክርስቶስ የመጣው በመጀመሪያ ደረጃ መሲሁን የሀገራቸው ሕልውናና ክብር ምክንያት አድርገው ሲጠባበቁ ለነበሩት ድነት ለአይሁድ ሊያቀርብ እንደሆነ ለማሳየት ጥሯል። ነገር ግን ያ ሀገር ሕይወትን ሊሰጣቸው የሚችለውን አንቀበልም አሉ እንደ አገር። እናም በዚህ ተግባራቸው አገዛዙም በሞት የሚጠናቀቀውን ሌላ መሪ ወይም ሰይጣንን መረጡ። ክርስቶስንና በርባንን ጲላጦስ ባቀረበ ጊዜ በርባንን ፍታልን፣ ክርስቶስን ስቀልልን ያሉት። በርባን ሰይጣንን ይወክላል። ስለዚህ የመረጡት መሪ በላያቸው ላይ ያመጣው ምንድን ነው? በ70 ዓመተ ምህረት ፈጽሞ እስራኤል ወይም ኢየሩሳሌም በእሳት ተቃጥላ እንድትወድም ያደረገው። ስለዚህ የአይሁድን አገር እየመጣ ከነበረው ውድመት ሊታደግ የሚችለው ንስሐ ብቻ እንደሆነ ጳውሎስ ይማጸን ነበር። አሁን እየመጣ ካለው ነገር የሚያድነው ምንድን ነው? ወደ እግዚአብሔር መመለስ ነው። ንስሐ ነው። አምላክን ሙሉ በሙሉ መታዘዝ ነው። የኩራታቸውና የትምክታቸው መሰረት የሆኑት የቅዱሳን መጻሕፍት ትርጉም በማብራራት የነበረባቸውን ዝንጉነት ገለጸ። እግዚአብሔር በቃሉ ላይ ያለንን ዝንጉነት በሚገልጽበት ጊዜ መቀበል መቻል አለብን። አሳስቶ መተርጎም እንደገና ባህል አንዱ አጥፊ የሆነ ነገር እንደሆነ በመጀመሪያው ክፍል ተመልክተናል። ስለዚህ መጽሐፍ ቅዱስ ያኔ ሐዋርያ ጳውሎስም ዓለማዊነትን፣ ስልጣንን፣ ለስም ለታይታ ያለን ፍቅር ወሰን ስለሌለው ራስ ወዳድነት ይዘልፋል። ይሄ ሁሉ ክህደትን ነው የሚያመጣው። የእግዚአብሔር ቃል የሚቀጥለውን የሚናገረውን ከኢሳያስ 24 ከቁጥር 5 እና 6፣ ኢሳያስ 24 ቁጥር 5 እና 6 ላይ እንመለከታለን። ምድርም ከሚቀመጡበት በታች ረክሳለች። ያኔ በኢሳያስ ዘመን ምድር ከሚቀመጡባት ሕዝብ የተነሳ ከረከሰች፣ ዛሬ ደግሞ እየሆነ ያለው እናንተ ፍረዱ። ለምን ረክሳለች ሲባል ቀጥሎ እንዲህ ይላል፣ ሕጉን ተላልፈዋልና ስርዓቱንም ለውጠዋልና የዘላለሙንም ቃል ኪዳን አፍርሰዋልና። ወገኖቼ ከዚህ ምን ድርሻ አለን? ከዚህ ተሳታፊነት አለን ወይ? የእግዚአብሔርን ሕግ የተላለፍን ስርዓቱን እየለወጥን ነው። የዘላለሙን ቃል ኪዳን እያፈረስን ነው። እንደዛ ከሆነ ከበታቻችን ያለችው ምድር ምን ብላለች? ረክሳለች። ስለዚህ መርገም ምድርን ትበላለች ይላል። ምን ትበላለች? መርገም ምድርን ትበላለች፣ በእርሷም የተቀመጡ ይቀጣሉ። ስለዚህ የምድር ሰዎች ይቃጠላሉ፣ ጥቂት ሰዎችም ይቀራሉ። አይቀሬው ክህደት አይቀሬው ውድመትን እያመጣ ነው። እኛስ ቅሬታ ሆነውን ይሁን በምድር ላይ ከሚቀሩት ለምን ምድር ስትቃጠል ምን ጥቂት ሰዎችም ይቀራሉ ይላል መጽሐፍ ቅዱስ። ሐዋርያ ጴጥሮስ እንደሚናገረው አስቀድሞ የነበረው ዓለም በውሃ ጠፋ። አሁን ግን ይሄ የእግዚአብሔር ቃል ደግፎት ያለው ዓለም በእሳት ሊቃጠልና ሊጠፋ ቀርቷል ይላል። ከጥቂቶቹ መካከል እንድንሆን እግዚአብሔር ይህንን መልእክት ወደኛ ያመጣል። አሁን የሰውን ሃይማኖት ነፃነት ለመገደብ የሚሰራ ኃይል አለ። ሰው በሕሊናው ትክክለኛውን ነገር እንዳይመርጥ ለማስገደድ የሚሰራ ኃይል አለ። ይህንን በደንብ ስሙ ወገኖች። የቀድሞውን እውነተኛ ሃይማኖት መርህ ለመጣስ የሚሄድ አካሄድ፣ በተለይ ለሐሰተኛዋ ለሮም ጳጳሳዊ ቤተክርስቲያን የስህተት አስተምሮ በመንበርከክ ሰባተኛው ቀን ሰንበት እንደ ስራ ቀን፣ የሮም ቤተክርስቲያን የስልጣን ምልክት እንደገናም የጳጳሳዊ ተቋም ነው ተብሎ የሚወሰደው እሁድን ደግሞ እንደ ሰንበት ቀን አስገዳጅ የእረፍት ቀን አድርጎ ለሕዝብ ለማቅረብ የሚሰራ አሰራር አለ። ይህ እንግዲህ በማወቅም ሊሆን ይችላል፣ ባለማወቅም ብዙ ሰዎች ተሳትፎበታል። ልድገመው። በዚህ ሰዓት የቀድሞውን እውነተኛ የሃይማኖት መርህ ለመጣስ የሚካሄድ አካሄድ፣ በተለይ ለሐሰተኛዋ ለሮም ጳጳሳዊ ቤተክርስቲያን የስህተት አስተምሮ መንበርከክ፣ ያ ማለትም ሰባተኛውን ቀን ሰንበት እንደ ስራ ቀን፣ እግዚአብሔር የባረከውን የቀደሰውን ቅዱስ የሚለው ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ የተጠቀሰው በዘፍጥረት 2 ላይ ከሰንበት ጋር ተያይዞ ነው። እግዚአብሔር ስድስቱን ቀን ስራ ሰራ፣ ሰባተኛውን ቀን ለየው፣ ቀደሰው ማለት ነው። 7 ቀን እኔ እግዚአብሔርን ማምለክ አልችልም ወይ? ሰባቱም ቀን አልተቀደሰም ወይ? ሰባቱም ቀን አልተቀደሰም። አንዱ ቀን ተቀድሷል። በተቀደሰው ቀን እረፍ ብሏል። አንተም ይህንን ትቀድሰው ዘንድ አስብ፣ ትጠብቀው ዘንድ አስብ ብሏል። ስለዚህ ይህንን የስራ ቀን በማድረግ የሮም ቤተክርስቲያን የስልጣን ምልክትና ጳጳሳዊ ተቋም ነው ተብሎ የሚወሰደውን እሁድን ደግሞ እንደ ሰንበት ቀን አስገዳጅ አድርጎ ለሕዝብ ለማቅረብ የሚሰራ አለ። ይህም የሰውን የሃይማኖት የነጻነት ሕሊና ለመጋፋት የሚደረግ ጥረት ነው። ይህም እንደሆነ ታውቃላችሁ፣ የአገር አቀፍ ክህደትን ወደ ሙላት ያመጣዋል። ይህም በሰማይ መዝገብ የሚመዘገብ ይሆናል። ይህም አገር አቀፍ ክህደት ውጤቱ አገር አቀፍ ውድመት ነው። እንግዲህ በቅርቡ በአሜሪካ በልዕለ ኃያል አገር የምናየው ምንድን ነው? የአሜሪካ ፕሮቴስታንቶች ከአሜሪካ መንግስት ጋር በመሆን እንደ ራእይ ምዕራፍ 13 በሁለተኛው አውሬ ማለት ነው፣ ከምድር በወጣው አውሬ እንደምናየው የበግ መልክ አይነት ቀንድ የነበረው ነገር ግን እንደ ዘንዶ የሚናገር ማለት ነው። የእግዚአብሔርን ሕግ በይፋ በአገር ደረጃ ለመቃወም ሕግን ያወጣል። ስለዚህ የእግዚአብሔርን ሕግ በመቃወም የሮም ጳጳስ ተቋም የሆነው የእሁድ ሰንበት አሜሪካ ብሎም ሌሎች አገራት እንደ ሕግ አድርገው ሲያወጡ ሙሉ በሙሉ ከጽድቅ ራሳቸውን ይቆርጣሉ። ታላቁ ተጋድሎ በዚህ ዙሪያ በተለይ ከገጽ 674 ላይ ያለውን ስናነብ እንዲህ ይላል። በሁለቱ ታላላቅ ስህተቶች ማለትም ነፍስ አትሞትም በሚለውና በእሁድ ቅድስነት አማካኝነት ሰይጣን ሰዎችን በማታለያዎቹ ስር ያስገባቸዋል። አሁን ሰይጣን በማታለያ ስር የሚያስገባው በሁለቱ የስህተት ትምህርቶች ነው። አንደኛው ሰው ሲሞት ምን አይልም፣ አይሞትም። ስጋ እዚህ ይቀራል ምድር ላይ፣ ነፍስ ደግሞ ወደ ሰማይ ትሄዳለች፣ ነፍስ አትሞትም የሚለው። ሁለተኛው ደግሞ የእሁድ ቅድስነት ነው። በዚህ ማታለያዎቹ ስር ሰዎችን ያስገባል። የፊተኛው ነፍስ አትሞትም የሚለው የመናፍስታዊነትን መሰረት ሲጥል፣ ይህ ማለት ከሙታን ጋር እንገናኛለን የሚል አሰራር ማለት ነው። የመናፍስታዊነትን መሰረት ሲጥል፣ የኋለኛው የእሁድ ቅድስና ደግሞ ከሮም ጋር የጠበቀ ቁርኝነትን ይፈጥራል። የአሜሪካ ፕሮቴስታንቶች የመናፍስታዊነትን እጅ ለመጨበጥ ባህረ ሰላጤውን አቋርጠው እጃቸውን የሚዘረጉ የመጀመሪያዎቹ ቀዳሚዎቹ ይሆናሉ። ከሮማዊነት ኃይል ጋር ይጨባበጡ ዘንድ ገደሉን አልፈው እጃቸውን ይዘረጋሉ። በዚህ 3 እጥፍ ተጽዕኖ ስርም ይህች ሀገር የህሊና መብቶች በመርገጥ የሮምን ዱካ ትከተላለች። ነፍስ አትሞትም፣ የእሁድ ቅድስናና የአሜሪካ መንግስትና ሃይማኖትን ያጣመረ ስርዓት ማለት ነው። እነዚህ ሶስቱ ነገሮች ምን ይላሉ? የህሊና መብቶችን ምን ይላሉ? ይረግጣሉ። ሰው የማያምነውን ነገር፣ ሰው የማይቀበለውን ነገር እንዲቀበል ይገደዳል። መናፍስታዊነት የዘመኑን የይስሙላ ክርስትና የበለጠ እየመሰለ ሲሄድ ለማታለልና ለማጥመድ የበለጠ ኃይል ይኖረዋል። ነፍስ አትሞትም የሚለው አስተምሮ እንደ ዘመናዊ የነገሮች አደረጃጀት ወይም አቀራረብ ሰይጣን ራሱን ይለውጣል፣ እንደ ሁኔታው ይለውጣል ማለት ነው። የብርሃንን መልአክ ባህሪ ይዞ ይገለጣል። በመናፍስታዊነት እንደ ራሴነትም ተአምራት ይደረጋሉ። ህሙማን ይፈወሳሉ። ብዙ ሊካዱ የማይችሉ አስደናቂ ተአምራቶች ይፈጸማሉ። ተአምራቶች መናፍስቱን በመጽሐፍ ቅዱስ እንደሚያምኑ ስለሚናገሩ፣ ለቤተ ክርስቲያን ተቋማት ያላቸውን አክብሮት ስለሚያንጸባርቁ ስራቸው የመለኮታዊ ኃይል መገለጥ ተደርጎ ተቀባይነት ያገኛል። ዛሬ የክፉ መናፍስት አሰራር ተቀባይነትን አግኝቷል። ለምን? መጽሐፍ ቅዱስን እናምናለን በሚል ስም ስለሚደረግ። በታማኝ ክርስቲያኖች እግዚአብሔርን በማይመስሉ መካከል በታማኝ ክርስቲያኖችና እግዚአብሔርን በማይመስሉ መካከል ያለው መለያ መስመር አሁን ለይቶ ለማወቅ አስቸጋሪ ሆኗል። እውነት ነው። ማነው ትክክለኛ፣ ማነው ሐሰተኛ? ሰው ግራ ተጋብቶ ነው ያለው። ነገር ግን እንደዚህ ሆኖ አይቀጥልም። የቤተ ክርስቲያን ምዕመናን ዓለም የሚያፈቅረውን ያፈቅራሉ። ከእነርሱም ወይም ከዓለማውያን ጋር ለመተባበር የተዘጋጁ ናቸው። ሰይጣን ደግሞ ወደ አንድ አካልነት ሊያዋህዳቸው ውሳኔ ያደርጋል። በዚህም ሁሉን ወደ መናፍስታዊነት ሰልፍ በመጥረግ ጉዳዩን ያጠናክራል። ወደ ስህተት ትምህርት፣ ቅድም ወዳልናቸው ሁለት ስህተቶች፣ የእውነት ቤተ ክርስቲያን ማረጋገጫ ምልክት ተአምራት እንደሆነ የሚከራከሩት ጳጳሳውያኑ በዚህ አስገራሚ ድርጊት ፈጻሚ ኃይል በቀላሉ ይታለላሉ። የእውነትን ጋሻ አሽቀንጥረው የጣሉት ፕሮቴስታንቶችም ይሞኛሉ። ጳጳሳውያኑ ፕሮቴስታንቶችና ዓለማውያን ኃይል አልባውን የአምልኮ መልክ ይቀበላሉ። ሶስቱ ኃይላት ጳጳሳዊ የእሁድ ሰንበትነትን፣ ያ ደግሞ ፕሮቴስታንት ሐሰተኛ ሃይማኖትን፣ እንደገናም ደግሞ የነፍሳት ሞት መናፍስታዊነት ትምህርትን ያጠቃለለ ኃይል ነው። ለዓለም መለወጥ የሚሆን ታላቅ እንቅስቃሴ ለረዥም ጊዜ ሲጠበቅ የነበረው 1000 ዓመት መጀመሪያ በዚህ ህብረት ያያሉ። እንግዲህ አዲስ ከ1000 ዓመት በኋላ የመጣ ምን አዲስ ጅማሬ፣ የህዝቡን በሽታዎች በመፈወስ አዲስ የተሻለ ሃይማኖታዊ መዋቅር እንደሚያቀርብ በመናገር ሰይጣን በመናፍስታዊነት አማካኝነት ለሰው ዘር ጠቃሚ እንደሆነ ያስመስላል። በዚያው ተመሳሳይ ሰዓት ግን እንደ አጥፊ ሆኖ ይሰራል። ፈተናዎቹ እልፍ አእላፋትን ወደ ውድመት እየመሩ ነው። አሁን ያለው ፈተና፣ አሁን ያለው ሰይጣን ከዚህ አስተምሮ የተነሳ ወገኖች፣ ችግሩ የአስተምሮ ችግር ነው። ችግሩ ከጽድቅ መርህ ዞር የማለት ችግር ነው። ውድመቱ ከዚህ የተነሳ የመጣ ነው። የሚቀጥለውን አነባለሁ። የተወሰነ ነጥብ ገጽ 674 ጀምሮ ያለው ነው ታላቁ ተጋድሎ እያነበብኩ ያለው። ያልተዘጋጁ ነፍሳትን መከር ይሰበስብ ዘንድ ሰይጣን በአየር ንብረት ማለትም አውሎ ንፋስ፣ ከባድ ዝናብ በመሳሰሉት አማካኝነት ይሰራል። የተፈጥሮን የቤተ ሙከራ ምስጢራት አጥንቷል። እግዚአብሔር እስከፈቀደበት ጥግ ድረስም ኃይሉን ሁሉ ተጠቅሞ የአየር ንብረትን ይቆጣጠራል። ኢዮብን እንዲያሰቃይ በተፈቀደለት ጊዜ መንጋዎቹን፣ ከብቶቹን፣ አገልጋዮቹን፣ ቤቶቹን እንዲሁም ልጆቹን እንዴት ባለ ፍጥነት አንዱ ችግር ሌላውን እየተከተለ እየተጠራረጉ እንደጠፉ እንመለከታለን። ፍጥረታቱን የሚጠብቃቸው ከአጥፊውም ኃይል የሚከለክላቸው እግዚአብሔር ነው። ነገር ግን የክርስቲያኑ ዓለም ለያህዌ ወይም ለእግዚአብሔር ሕግ ንቀትን አሳይቷል። እግዚአብሔርም አደርጋለሁ ብሎ የተናገረውን ያንኑ ያደርጋል። በረከቶቹን ከምድር ይወስዳል። በሕጉም ላይ ከሚያምፁ እንደ እነርሱ እንዲያደርጉ ሌሎችን ከሚያስተምሩና ከሚያስገድዱ የጥበቃ እንክብካቤውን ያነሳል። እግዚአብሔር በተለየ ሁኔታ በማይጠብቃቸው ሁሉ ላይ ሰይጣን ቁጥጥር አለው። የራሱን እቅድ ለማሳካት ለአንዳንዶቹ ያደላል፣ ያበለጽጋቸውማል። በሌሎች ላይ ደግሞ መከራ በማምጣት እንዲህ በሚያሰቃያቸው እግዚአብሔር እንደሆነ ያምኑ ዘንድ ሰዎችን ይመራቸዋል። ስለዚህ ወገኖቼ ወደዚህ መጨረሻ ስንመጣ ሳለ ይሄ ሁሉ ክፋት፣ ይሄ ሁሉ አመፅ እየሆነ ያለው ነገሩ ወደ ጫፍ እየደረሰ እንደሆነ እኛ ግን ከማን ጋር እያበርን እንደሆነ እንድናስብ ነው። እንግዲህ በዓለም ላይ ክፋት እየጨመረ ይመጣል። ለዚህ ክፋት ተጠያቂው ማን ነው ብለን ስናይ በኤልያስ ዘመን አክዓብ ማንን ነው ጥፋተኛ ያደረገው? አንተ ነህ እስራኤልን የምትገለባበጥ ብሏል ኤልያስን። ከዚያም ለእነዚህ ክፋቶች ይላል ታላቁ ተጋድሎ 676 መንስኤ የሆኑት እግዚአብሔርን የሚያገለግሉ ሰዎች ናቸው በማለት ታላቁ አታላይ ሕዝቡን ያሳምናል። የሰማይን ቁጣ የቀሰቀሰው መደብ ለእግዚአብሔር ትእዛዛት መገዛታቸው ለሕጉ ተላላፊዎች የማያባራ ነቀፋ እንዲሆንባቸው ባደረጉት ላይ በመቀሰር የችግሮቻቸው ሁሉ መንስኤ እንደሆኑ አድርገው ይከሷቸዋል። የእሁድ ሰንበትን በመጣስ ሰዎች እግዚአብሔርን እያስቆጡት እንደሆነ፣ ይህም ኃጢአት ከፍተኛ ጥፋት እንዳመጣና የእሁድ መከበር በጥብቅ አስገዳጅ እስኪሆን ድረስ ክፋቱ እንደማያቆም፣ አራተኛው ትእዛዝ መከበር አለበት የሚሉ እነርሱ ለእሁድ ያለውን አክብሮት የሚያጠፉ፣ መለኮታዊ ተቀባይነት እንዳያገኝና ወደ ዓለማዊ ብልጽግና እንዳይመለስ የሚያግዱ የሕዝቡ ችግር ፈጣሪዎች እንደሆኑ ይታወጃል። በእነዚህም ሁኔታ በእግዚአብሔር አገልጋይ ላይ በጥንት ጊዜ የተነሳው ክስ በተመሳሳይ ሁኔታ በጥሩ መሰረት ላይ ተገንብቶ እንደገና ይደገማል። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባበጥ አንተ ነህን አለው።
ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ፣ የማንን ትእዛዝ? የእግዚአብሔርን ትእዛዝ፣ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለ። የሕዝቡ ቁጣ በሐሰተኛ ክሶች ስለሚነሳሳ ከሃዲዋ እስራኤል በኤልያስ ላይ የተከተለችውን ተመሳሳይ መንገድ በእግዚአብሔር አምባሳደሮች ላይም ይከተላሉ ይላል። ስለዚህ ወገኖች ትምህርታችንን ስናጠቃልል ሳለ ነገሩ ግልጽ ነው። ክህደት ወደ ውድመት፣ እኛም እዛ ውስጥ ደግሞ ገብተን እንዳንጠፋ እውነቱ ይህ ነው። ምርጫችን ምንድን ነው? ዛሬ ቆም ብለን እናስብ። መቸኮላችንን መሮጣችንን ትተን እንመልከት የእግዚአብሔርን የጥንቱን ጎዳና የጥንቱን መንገድ። በዛም ላይ ደግሞ ራሳችን በክርስቶስ መንገድ ላይ እንድንራመድ ፈቅደን ራሳችን ወደዛ እናስገባ። ይህ የልቤ ተማጽኖ ነው፣ የእግዚአብሔርም ጥሪ ነው። ይህን እንድናደርግ እግዚአብሔር ሁላችንን ይርዳን። ጸሎት አድርገን የዛሬውን ክፍለ ጊዜ ወይም የዚህን ተከታታይ ትምህርት በዚሁ እንጨርሳለን። እንጸልይ። ቅዱስ አባት እናመሰግንሃለን። በዚህ ሰዓት ታላቅ የሆነውን የፍቅርህን ጥሪ አሰምተሃል። እጅግ በጣም ትኩረት ልንሰጠው የሚገባ ጉዳይ ነው። ራሳችን ከቃል አንጻር ምን ቦታ ላይ እንዳለን እንድናይ፣ ራሳችንን መመርመር እንድንችል አንተ እንድትረዳን እንጸልያለን። ከአንተ ጋርም ተስማምተን እውነተኛ ንስሐ ገብተን ሕግህን፣ ቃልህን፣ እውነትን መርጠን መዳን እንድንችል በተለየ ሁኔታ ለሚመለከቱት ሁሉ ይህንን ጸጋ እንድታበዛ ጌታ ሆይ፣ እኔም ቃልህን እንዳካፍል ደግሞ የረዳኸኝ አምላክ በዚህ ላይ ጸንቼ እንድቆም፣ ያልጸኑት ሁሉ እንዲቆሙ ዛሬ የሚያጸናው መንፈስ ወደ እያንዳንዱ እንዲሄድ እማጸናለሁ። በቀልድ በፌዝ እንዳናልፈው ጌታ ሆይ ከልባችን ቃል እንድንቀበለው እርዳን። ይህንን ሊነጥቅ የሚሞክርን ክፉ ከሕይወታችን አስወግድ። ቀሪ ጊዜያችንን ተረከብ። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ አሜን።